ክቡር አገኘሁ ተሻገር፣ ክቡር ተመስገን ጥሩነህ፣ ክቡር አደን ፋራህ፣ የአማራ ሕዝብ እውነተኛ ዋስ፣ ታታሪ፣ ትጉ፣ ታማኝ የሆንከው የክልላችን ፕሬዝዳንት አቶ አረጋ፣ እንዲሁም የኢትዮጵያ መንገዶች ባለስልጣን ዋና ኃላፊ ኢንጂነር መሐመድ፣ የሃይማኖት አባቶች፣ በዚህ ስፍራ የተገኛችሁ እንግዶች በሙሉ፣ ኢትዮጵያ የሚገባትን፣ አማራ የሚገባውን፣ ባህር ዳር የሚገባውን ታላቁን ስራ በጋራ ዛሬ ለማስመረቅ ስለበቃን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ንግግሬን ከመጀመሬ በፊት ፈረንጆቹ ዛሬ የእናቶች ቀን ብለው ስለሚያከብሩ ለመላ የኢትዮጵያ እናቶች፣ አንጀታችሁን በመቀነት አስራችሁ ልጆቻችሁን ለምታበሉ፣ እየተገፋችሁ ለምታጎርሱ፣ ሀገር ለጠበቃችሁ፣ ሀገር ለሆናችሁ ለመላው የኢትዮጵያ እናቶች፣ በተለይ ለእናቴ ምትክ ለልጆቼ እናት ደርባባዋ ባለቤቴ ለዛሬ የእናቶች ቀን እንኳን አደረሰሽ፣ እንኳን አደረሳችሁ ማለት እፈልጋለሁ። በማስቀጠል ዛሬ አዲስ አበባ ላይ ላስጀመርነው የኮሪደር ልማት ጽዱ ኢትዮጵያ ጽዱ ከተማ ልንገነባ ይገባል በሚል ሀሳብ በአንድ ጀንበር 50 ሚሊዮን ብር እንሰብስብ ብለን ዛሬ ከንጋት ጀምሮ እንቅስቃሴ ተጀምሯል። ኢትዮጵያ 120 ሚሊዮን የሚጠጋ ሕዝብ አላት። ከነዚህ መካከል 50 ሺው አንዳንድ ሺህ ብር ቢያዋጣ ዛሬ 50 ሚሊዮን ብር እናዋጣለን። ምናልባት ጀግኖች ከበዙልንና 1 ሚሊዮን ሰው አንዳንድ ሺህ ቢያዋጣ ዛሬ እስከ ማታ 100 ሚሊዮን ብር እናዋጣለን። ይህ ስራ ለሁላችን በእጅጉ አስፈላጊ ነው። ገንዘባችን ሳናወጣ፣ ላባችንን ሳናፈስ፣ ሳንደክም ያማረን ነገር ማየት እንደማይቻል የባህር ዳር ድልድይ ምስክር ነውና መላው የኢትዮጵያ ሕዝብ ዛሬ በምናደርገው ጽዱ ኢትዮጵያን ለማስጀመር ለሚሰባሰበው ገንዘብ በዚህ ስፍራ ያላችሁም በመላው ሀገሪቱ ያላችሁ ሀገር ወዳድ ዜጎች አንዳንድ ሺህ ብር ከዚያም በላይ የምትችሉ በተከፈተው የባንክ አካውንት በማስገባት ንቅናቄውን እንድናሳልጥ፣ በአዲስ አበባ የጀመርነውን ነገ በባህር ዳር እንድንደግመው አደራ ልላችሁ እፈልጋለሁ። ዛሬ የምናስመርቀው ድልድይ ወገንን ከወገን፣ ቤተሰብን ከቤተሰብ፣ ሕዝብን ከሕዝብ የሚያገናኝ፣ ንግድ የሚያሳልጥ፣ በሰዎች አእምሮ የታሰበ፣ ገንዘብ፣ ጉልበት፣ ዕውቀት የፈሰሰበት፣ በብረት፣ በሲሚንቶ፣ በአዳዲስ ቴክኖሎጂዎች የተሰራ ነው። ይህ ድልድይ በእጅጉ አስፈላጊ ነው። ይሁን እንጂ እኛ ሁለት ድልድይ መገንባት እንፈልጋለን። ድልድይ እንገነባለን። መዝጊያ መከልከያ የሆነውን ግድግዳ እናፈርሳለን። የሕዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር ነው። በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ሕዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን፣ እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን። ዛሬ ባህር ዳር ላይ የምናስመርቀው ይህ ውብና ትልቅ ድልድይ እኛነታችንን፣ ፍላጎታችንን፣ መሻታችንን ያሳያል። በተደጋጋሚ ለኢትዮጵያ ብልጽግናን እንመኛለን ስንል በንግግር ያልተገነዘቡን ሰዎች በዚህ ድልድይ ብልጽግና ማለት ምን ማለት እንደሆነ እንዲገነዘቡ እፈልጋለሁ። ብልጽግና ማለት ለዛሬ ሳይሆን ለትውልድ የሚሰራ፣ 100 ዓመት 200 ዓመት አስቦ የሚሰራ፣ ብልጽግና ማለት በኢትዮጵያ ልክ ትልቅ አድርጎ የሚሰራ፣ ብልጽግና ማለት አሁን ባለ የዓለም ቴክኖሎጂ ልክ ጽድት አድርጎ የሚሰራ፣ ብልጽግና ማለት ለሕዝቡ የገባውን ቃል በተግባር ያስጀመረውን በማስጨረስ የሚያረጋግጥ ማለት ነው። በአማራ ክልል ባለፉት 15 20 ዓመታት በርካታ ፕሮጀክቶች ተጀምረዋል። በጎንደር ጀምረን ልንጨርስ ያልቻልነውን አስራ ምናምን ዓመት የፈጀውን መገጭን ጨምሮ ብዙ ስራ መጀመር ችለናል። መጨረስ ያልቻልንበት ምክንያት ስንሰራው ከልባችን ተሰጥተን ተከታትለን ይሁነኝ ብለን የኔ ነው ብለን ስለማንሰራ ነው። ዛሬ ያን እሳቤ የሚሰብር በከፍተኛ ጥራት፣ ፍጥነት እንዲሁም ለትውልድ በሚሸጋገር ልክ የተሰራው ድልድይ የኛን መሻት ልክ የሚያሳይ ስለሆነ የብልጽግና አመራሮች በዚሁ ስፍራ የምትገኙ እንኳን ደስ ያላችሁ። የእናንተ ብልጽግና የሚናገረውን ሰርቶ የሚያሳይ ስለሆነ ልላችሁ እፈልጋለሁ። ለአማራ ሕዝብ፣ ለባህር ዳር ሕዝብ ማስተላለፍ የምፈልገው መልእክት ይህ ትልቅ ሕዝብ በትልቀቱ ልክ ራሱን አልምቶ ራሱን አሻሽሎ ከችግር፣ ከድህነት፣ ከልመና፣ ከእርዛት የወጣ እንዲሆን ትብብር ያስፈልጋል። እኛ ለዚህ ትልቅ ሕዝብ ያለን መሻትና ፍላጎት አንድነቱን ጠብቆ ሰላሙን ጠብቆ ልማቱን ማረጋገጥ እንዲችል ራቅ ባለው ለልጆቻችን በሚጠቅመው እሳቤ ላይ ትኩረት ማድረግ እንዲችል ነው። እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው እፈልጋለሁ። ለአማራ ህዝብ፣ ለአማራ ክልል አስተዳደር አደራ ማለት የምፈልገው ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ። ከንቲባችን፣ እጅግ ውብ የሆነች ከተማ ነገር ግን ከንቲባ ያጣች ከተማ፣ ለመምራት እድል አግኝተሃል። ባህር ዳር ከፈጣሪያችን ውብ ተደርጋ ብትሰራም ውበቷን ተገንዝቦ ሁሉ ሰው ማየት እንዲችል አድርጎ የሚሰራት ከንቲባ እምብዛም አልታደለችም። ለከንቲባችን ያለኝ መልእክት እድሉ እንዳያመልጥህ፣ እንዳትተኛ። በአዲስ አበባ እንዳየኸው ኮሪደር ባህር ዳርን የማይመጥኑ ከባቢዎችን በማጽዳት ህዝብህን፣ ወጣቱን፣ ሴቱን ይዘህ ባጠረ ጊዜ ውስጥ ባህር ዳር በሁሉም ሰው ዓይን ውብ፣ ድንቅ፣ ሊያዩዋት ሊኖሩባት የሚመኟት ከተማ እንድትሆን አበክረህ በጀመርከው መንገድ እንድትሰራ አደራ ልልህ እፈልጋለሁ። ክቡር ከንቲባ፣ ከንቲባነት ያልፋል፣ ባህር ዳር ግን ትቀጥላለች። በምትቀጥሏ ከተማ ውስጥ የማያልፍ አሻራህን እንድታኖር አንተንም በወንድማዊ መንፈስ ምክሬን እለግሳለሁ። ይህ ስራ ተጀምሮ እንዲያልቅ በርካታ ሰዎች ብዙ ጊዜያቸውን፣ ጉልበታቸውን አጥፍተው ሰርተዋል፣ ደክመዋል። ይህ ነገር እንዲሆን አመራር ለሰጡ አካላት በሙሉ ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ ምስጋና እያቀረብኩ በተለይ በተለይ ግን ኢንጂነር ሀብታሙ ተገኝ፣ ኢንጂነር መሐመድ አብዱራህማን ቢያንስ በሳምንት 2 ቀን በፎቶ በቪዲዮ ድልድዩ የደረሰበትን ሁኔታ ሪፖርት እያቀረቡ የስራውን ሂደት በሙያ ብቃት ስለመሩና ኢትዮጵያን የሚመጥን ለኢትዮጵያ የሚበጅና የሚያስፈልጋትን ድልድይ በዚች ውብ ከተማ ማስቀመጥ ስለቻሉ ሁለቱን አመራሮች በተለየ መንገድ ማመስገን እፈልጋለሁ። እንዲሁም ለባህር ዳር ከተማ ነዋሪዎች፣ ለመላው የአማራ ሕዝብ ዛሬ በኢትዮጵያ በአይነቱ ልዩ የሆነውን ድልድይ አስመርቀናል። ላለፉት 2 ቀናት በምስራቅ አፍሪካ ካልተጋነነ በመላው አፍሪካ ተወዳዳሪ የማይገኝለትን ድንቅ የጎርጎራ ፕሮጀክት 2 ቀን አሳልፈንበት ነበር። በቆይታችን እኔና ጓደኞቼ የተገነዘብነው እስካሁን በዞርንባቸው ዓለማት በሙሉ የጎርጎራን ያክል ጠንካራ፣ ውብ፣ እጅግ አስደማሚ ስራ እስካሁን ባለው ዘመን አላየንም። በጣም አስደናቂ ስራ ነው። ይህንን ድንቅ ስራ የባህር ዳር ከተማ፣ የጎንደር ከተማ ነዋሪዎች ሄዳችሁ እንድትጎበኙ እንድትጠብቁ አደራ እያልኩ ጀመርን እንጂ አልጨረስንም። ብዙ ህልም፣ ብዙ ሐሳብ፣ ብዙ የምንጀምረው ብዙ የምንጨርሰው ስራ ስላለ በሁሉ ጅማሯችን ከጎናችን እንድትሆኑ ከእናንተ በላይ ደግሞ የሁል ጊዜ ታማኝ የማይከዳው ድሃ አደጉን የሚረዳው ፈጣሪያችን ከጎናችን እንዲሆን